ከድሮም ኒቃቢስት አልነበርኩኝም። ያው እንደ ድንገት ኒቃቧን ጥላ አሁን ደግሞ ጭራሽ እንትኗን አሁን የሚያስቡት አንዳንድ ሰው የሚያስበው ምንድን ነው፣ በቃ ወደፊት ደግሞ ሂጃቧን ጥላ። ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። ሰላም ውድና የተከበራችሁ አኑ and ሰሞይቱ ቤተሰቦቼ እንዴት ናችሁ? ሰላም ነው ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አልሐምዱሊላህ ረብል ዓለሚን። ሁላችሁም ባላችሁበት ቦታ የአላህ እዝነትና አራህመት አይለያችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ያው በዚህ ዙሪያ ስሰራ ለመጨረሻ ጊዜ ነው። ከዚህ በኋላ አልሰራም። ለምን ብዙ ብዙ ሰዎች እየጠየቁ ነው እንደ አዲስ ስለ ኒቃሙ ጉዳይ ብዙ ሰዎች እንደ አዲስ እየጠየቁ ነው። በተለይ በቲክቶክም እንዲሁም ደግሞ በዩቲዩብም እንደ አዲስ ተሸፋኝ አልነበረች ኒቃቧን ለምን አነሳች ምናምን ብዙ አይነት ጥያቄዎች አሉ። እንዲሁም ደግሞ ባለቤቷ ሌላ ሚስት አግብቶ ነው ወይንስ ያቺ ኒቃ ሚስቷ ናት ምናምን እያሉ በጣም ብዙ commenter ኦች comment እያየሁ ነበር እና ለሱ ያው ጠቅላላ አድርጌ ሀሳብ ለመስጠት ነው ማለት ነው። ማለት አብዛኞቻችሁ በዚህ ጉዳይ ላይ እንደ ጥያቄ የሚያነሳችሁ አላችሁ፣ ሌሎቻችሁ ደግሞ እንደዚሁ የምትሳደቡም አላችሁ። ብቻ የምትሳደቡትን አላህ ልቦና ይስጣችሁ። ሌላ ምንም አልልም። ማለት የሰውን የውስጡን ሳያቅ ዝም ብሎ ከላይ መሳደብ አግባብ አይደለም። በጣም ነው የሚያስጠላውና አላህ ልቦና ይስጣችሁ ለምትሳደቡ ማለት ነው። እንዲሁም ደግሞ በትህትና ለምትጠይቁ ደግሞ እህት ወንድሞቼ በጣም ከልብ አመሰግናለሁኝ። እና ዛሬ ኢንሻአላህ ጠቅልል አድርጌ ስለ ኒቃቤ ጉዳይ ለመጨረሻ ጊዜ እናገራለሁ ማለት ነው። በእርግጥ ይሄ ነገር የተነሳው ያው በፊት አንድ ሰሞን እንደዚህ ቲክቶክ ላይ ዩቲዩብ ላይ ኒቃቤን የፈታው ቀን ቪዲዮ እየሰራው ነበር እና ከዛ በኋላ ጠፍቼ እንደ አዲስ ስመለስ ነው መሰለኝ ነገሩ የተነሳው። በተለይ ደግሞ አንዋር ጋር ስሰራ ቪዲዮ ነው እንደገና በአንዋር ያው አንዋርን ከዚህ በፊት ከኔ ጋር ኒቃም ለብሼ ስለነበር ያዩት አሁን እንደ አዲስ ሲያዩ ያው ሌላ ሚስት ቢያገባ ይመስላቸዋሉ። እና ዛሬ በዚህ ጉዳይ ላይ አንድ ነገር ልላቸው የመጣሁት ማለት ነው። እሱ ምንድን ነው ያው ኒቃ ሚስት አልነበረች እንደ ኒቃሟን ለምንድን ነው የፈታችው ብላችሁ ለጠየቃችሁ ከመጀመሪያው ጀምሬ እነግራችኋለሁ። ይህን ቪዲዮ ሁላችሁም like፣ share ማድረጋችን አትርሱ። ለቻናላችን አዲስ ሆናችሁ subscribe አድርጉ። ወደ ጉዳይ ስገባ እኔ መጀመሪያ ኒቃሚስት አልነበርኩም፣ ከድሮውም ማለት ነው። ከድሮውም ኒቃሚስት አልነበርኩኝም። ያው እንደ ድንገት ዩቱብ ጀመርኩኝ። ዩቱብ እንደ ድንገት ነው ዩቱብ የጀመርኩት ለመስራት እና እንደ አጋጣሚ ሆኖ መጀመሪያ ላይ ዩቱብ የመስራት አላማው የለኝም ሀቂቀትን ማለት ነው። እና ግን እንደ አጋጣሚ ሆኖ ሱብሃንአላህ አዲስ ሞባይል አንዋር ገዝቶ ስራ ቦታ ይዞልኝ መጣና ከዛ በዛ ሞባይል ነው እንግዲህ ዩቱብ መስራት የጀመርኩት እና አንዋር ነው ዝም ብሎ እንደ ቀልድ ለምን ዩቱብ መስራት አትጀምሪ ዩቱብ አሰሪበትም ስልኩን ምናምን ነገር አለኝ እና ከዛ በኋላ ነው ዩቱብ መስራት የጀመርኩት። ማለት እንደ ቀልድ ነው። ሀታ ራሱ account ስከፍት የነበረው እንደ ቀልድ ነው እንጂ እንደዚህ ያኔ ማሻአላ እዚህ ደረጃ ይደርሳል ብዬ አልጠበቅኩትም ነበረ። እና እንደ አጋጣሚ ሆኖ ያንን ዩቱብ ጀመርኩኝ። ያንን ዩቱብ እንግዲህ የዛኔ እኔ ተሸፋኝ አይደለሁኝም። Normally እንደዚሁ ነኝ እንደዚሁ ነኝ። ከዛ ያንን ዩቱብ ጀመርኩኝ፣ ከፈትኩኝ። ያንን ዩቱብ እንደዚህ መስራት እየጀመርኩኝ ያው ታውቃላችሁ YouTuber ስትሆኑ መጀመሪያ ላይ group ያስፈልጋችኋል። Playlist ሰዓት የሚሞላ ነገር አለ፣ subscribe፣ ያን ነገር ለማግኘት group ነበረን እና እንደዚህ በ group playlist ምናምን እናጫወታለን፣ live እንገባለን። ያ ሁላ ሲሆን እኔ ቪዲዮ አልወጣሁኝም። Normally በድምጽ ብቻ ነበረ ስሰራ የነበረው፣ ቪዲዮ አልወጣሁኝም፣ ተሸፋኝም አልነበርኩኝም ማለት ነው። እና ከዛ እንደዚህ የሆነች ጓደኛ አለችኝ፣ YouTuber ናት። እሷ ግን ተሸፋኝ ናት። እሷ ከድሮም ተሸፋኝ ናት። እኔ ግን ተሸፋኝ አልነበርኩኝም በሰዓቱ ማለት ነው። ከዛ ጓደኛዬን እንደዚህ እንትን እያማከርኳት ነበር፣ እንደው እኔ ዩቱብ እንደአሁን ቪዲዮ መውጣት ፈልጌ ነበር ምናምን ነገር ስላት እሷ ጓደኛዬ ምን አለችኝ? ተሸፈኝ፣ ሳትሸፈኝ እንዳትወጪ አለችኝ። ማለት በቃ ተሸፈኝ እና ውጪ፣ ሳትሸፈኝ እንዳትወጪ አለችኝ ማለት ነው ጓደኛዬ። ለምን እሷ ኒቃሚስት ናት፣ በመጀመሪያም ኒቃሚስት ናት እሷ፣ እኔ ግን አይደለሁኝ። ግን እንደዚህ ብዬ ሳማክራት ተሸፈኝ፣ ለምን አትሸፈኝም? ተሸፍነሽ ውጪ በአንድ ፊት ምናምን ነገር ስትለኝ እንግዲህ በእሷ ግፊት ነው የዛኔ። በእርግጥ የመሸፈን ፍላጎት ነበረኝ፣ ግን እዚህ ሀገር አይደለም ሀገሬ ላይ ነው ቢኢዝኒላህ ያልኩት። ለምን እዚህ ሀገር ታውቃላችሁ፣ እኔ ደግሞ በተለይ ልጅ ይዤ ነው የምሰራው። ልጅ ይዞ ሲሰራ ደግሞ ስራ እንደፈለግን አናገኝም እንኳን ተሸፋኝ ሆነን ማለት ነው። እና በእርግጥ እርዚቅ በአላህ እጅ ነው። ግን ደግሞ ያም ሆኖ መቼም የሰው ልጅ እንትን አይልም፣ ይሄን ነገር አያስበውም። እና ያን ነገር በማሰብ ነው። እና ከዛ በኋላ እንደዛ ስትለኝ የዛኔ እንደውም ወላሂ አንዋር ራሱ አላማከርኩትም መሸፈኔን። ከዛ ልክ እንደዚህ ኢጃዛ ሄድኩኝ ማለት ነው። ኢጃዛ ሄድኩ፣ ወሰንኩ፣ በቃ እሸፈናለሁ ብዬ ወስኜ ኢጃዛ ሄድኩ። ልክ ኢጃዛ ሲሄድ የዛኔ እንደዚህ ሰወቁ ነበርና አልተገለጥኩኝም። እንደዚህ ተሸፍኜ ኒቃብ። ከዛ ነው አውልቂው እንጂ ኒቃቡን አለኝ። እንደምንድን ነው የማወልቀው? ኸላስ ተሸፍኛለሁ ተሸፍኛለሁኝ እኮ አልኩት። ከዛ አንዋር ያኔ አስበሽ አንዋር ፈቃደኛ አይደለም የዛኔ፣ አስቢበት እርግጠኛ ሁኚ ምናምን፣ እሱ ፈቃደኛ አልነበረም የዛኔ ማለት ነው። ያ ማለት ያው ሁኔታው የዛኔ ያስታውቃል። ገብቷችኋል? ያው እኔም ስራ ልጅ ይዤ ስለሆነ የምሰራው ብቻ ድንገት የሆነ ነገር ነው እና ያ ነገር ሲሆን ከዛ ኸላስ በዛው ተሸፈንኩኝ ያኔ ገብቷችኋል። ከዛ በኋላ በዛው ቆየሁኝ። ያው ታውቃላችሁ ዩቱብ ምሰራ ተሸፍኜ ምንም እና ምልላችሁ ፈልጌን የዛኔ ንያው ዩቱብ ለመስራት ነው። ያኔ የዛኔ ስሸፈን የነበረው ቪዲዮም ለመስራት ለመውጣት ቪዲዮ እንደዚህ ለመውጣት ፈርቼ ነበር እና ያም ሆኖ ትንሽ ስራ ቦታ ትንሽ ያስቸግረኝ ነበር። ሲቀጥል ደግሞ ፈራህ እንደዚህ ያ ህፃናት የዛኔ በጣም ትገልጠኛለች፣ የሰው ፊት ወንዶች ፊት እንደዚህ ትገልጠኛለች ምናምን እና በጣም ይሄ ሁላ ነገር መቋቋም አልቻልኩኝም። ሲቀጥል ደግሞ ኒቃሚስት ተሆኖ ቪዲዮ መስራት እኔ አላመንኩበትም፣ ልቤ አልተረጋጋም። ማለት ግዴታ ኒቃብስ ከሆን ተሰትረን ነው መቀመጥ ያለብን እንጂ ሚዲያ ላይ ወጥተን እንደዚህ እጃችን አሳምረን ጥሩ ልብስ ለብሰን እንደዚህ ተኳኩረን ምን ብለን ለስሙ ፊታችን ሸፍነናል እንጂ እንደዚህ ቪዲዮ ላይ ወጥተን እንደዚህ ቪዲዮ መስራት፣ ህዝብ እንዲያይ ማድረግ፣ እንደዚህ challenge ምናምን ነገር እያሉ እንትን ያ ነገር እኔ አልወደድኩትም። ገብቷችኋል? ያ ነገር እኔ አልወደድኩትም፣ አልተመቸኝም። ለምን ሰው ኒቃብ ለብሶ social media ላይ እንደዚህ መስራት መዝለል ምን ማለት ይሄ አግባብ አይደለም። ገብቷችኋል የምላችሁ ነገር። ስለዚህ ያ ነገር ለእኔ አልመሰጠኝም። ለምን ኒቃብ ማለት ክብር ነው። ኒቃብ ማለት በጣም በእኛ በሃይማኖት በዲናችን ትልቅ ክብር አለ። ኒቃቢስት የሆነች ሴት ግዴታ መሰተር አለባት። ግዴታ በቃ ማለት መሰተር አለባት። ከሚዲያ ርቃ ነው መሆን ያለባት ማለት ነው። እኔ ግን እንደዚህ ኒቃብ ድንገት ነው የለበስኩት። ሲቀጥል ደግሞ ኒቃቢስት ሁኜ እንደዚህ ቪዲዮ እየሰራሁኝ prank ምናምን ነገር ያልኩ ያ ነገር አልተዋጠልኝም። ገብቷችኋል? ስለዚህ ይሄ ነገር ከሚሆን እኔ አላህ እንትን እንዲለኝ አልፈልግም። ገብቷችኋል? እኔ በዚህ አላህም እንዲጠይቀኝ አልፈልግም። ስለዚህ ከዚህ ሁላ ነገር ኸላስ ኒቃቡን ላውልቅ ብዬ በስነ ስርዓት ኒቃቤን አውልቄ ኸላስ normal እንደዚህ ሆንኩኝ ማለት ነው። ገብቷችኋል? እና ያለው ነገር ይሄ ነው እንጂ እኔ ከመጀመሪያም ጀምሮ እኔ ድሮም ጀምሮ እኔ አልሐምዱሊላህ ቁርአን ቀርቻለሁኝ። እንደዚህ እንደ ሌሎች social media ላይ ሙዚቃ አልጨፍርም፣ መጥፎ ባህሪ የለኝም ከመጀመሪያውም ማለት ነው። ገብቷችኋል? በቃ normally እንደዚሁ ነኝ፣ እንደ ሂጃብ ልክ አሁን እንደምታዩ ማለት ነው። ድሮም እንደዛ ነኝ፣ አሁንም እንደዛ ነኝ። የትኛውም ቦታ እኔ የትም ቦታ እኔ አልገላለጥም እንደዚህ እንደሌሎቹ ያው ባለፊት ካልሆነ በስተቀር እና ያ ነገር ነው ገብቷቸው። አሁን አንዳንዶቹ የሚያስቡት ምንድን ነው፣ በቃ ኒቃሚ ውስጧን ኒቃሟን ጥላ አሁን ደግሞ ጭራሽ እንትኗን አሁን የሚያስቡት አንዳንድ ሰው የሚያስበው ምንድን ነው፣ በቃ ወደፊት ደግሞ ሂጃቧን ጥላ ትመጣለች ልክ እንደነ ሮዛ እና እንደነ ዩቲ ማለት ነው እንደነሱ አድርገው የሚስሉኝ አሉ። እኔ አልሐምዱሊላ እንደዚ አይነት ሴት አይደለሁኝም። ከመጀመሪያም ደግሞ እንደዚህ አይነት ባህሪ የለኝም። ከመጀመሪያውም እኔ አልሐምዱሊላ ቁርአንን እቀራለሁኝ፣ ሶላቴን እሰግዳለሁኝ። አልሐምዱሊላ ረብል ዓለሚን በዲን ላይ የምችለውን ነገር አደርጋለሁኝ። አሁንም ቢሆን ማለት ነው። አሁንም ቢሆን በ social media ታዩኛላችሁ። በቲክቶክም ሆነ በዩቱብም ሆነ ስመጣ እኔ በሙዚቃ ምናምን ምናምን እያልኩኝ አልጃጃልም። አልሐምዱሊላ እኔ ይህን ነገር አልፈልገውም ማለት ነው። የሰው ልጅ ቢያንስ እንደው ቁርአን እየቀራሁ ወይም ሐዲስን እንትን እያልኩ ምናምን ባልታወቅ እንኳን በሙዚቃ ወይም ደግሞ በመጥፎ ነገር አላህ ሰው እንዲያስታውሰኝ አልፈልግም። ገብቷችኋል? ስለዚህ ይሄ ነገር ስለሆነ ያለው ነገር አንዳንዶች እንደዚህ አይነት ነገር ሀሳብ ያላችሁ ወደፊት ኒቃቧን የጣለይ ምኗን ጥላ ትመጣለች ምናምን ነገር ብላችሁ የምታስቡ ካላችሁ እኔ እንደዚህ አይነት ሰው አይደለሁኝም። ከድሮም እንደዚህ አይነት ሰው አይደለሁኝም። አልሐምዱሊላህ ረብል ዓለሚን አሁንም እንደዚህ አይነት ሰው አይደለሁኝም። አላህ ደግሞ ወደፊትም እንዳያደርገኝም እመኛለሁኝ። እና ስለ ኒቃም ጉዳይ ይሄ ነው ያለው ነገር ማለት ነው። እና ያው በአብዛኛው ጊዜ አንዋር መጀመሪያ ፍቃደኛ አይደለም። በቃ አንዋር ፍቃደኛ አልነበረውም። አንዋር مرتاح አልነበረውም። ገብቷችኋል? እኔ ኒቃብ ስለብስ ማለት ነው። ለምን አልተዘጋጀሁበትም። ድንገት የሆነ ነገር ነው፣ አላማከርኩትም። አስባችኋል? ሚስቱ ነኝ፣ የልጆቹ እናት ሚስቱ ነኝ። ድንገት እንደዛ ነገር ሲሆን እንትን ይላል። ገብቷችኋል? ስለዚህ ያ ነገር ስለሆነ ጫና ለእኔ በጣም ጫና ስለበዛብኝ በዛ case ኒቃሙን ልፈታ ችያለሁኝ ማለት ነው። እና እንጂ በሌላ ነገር አይደለም። እንግዲህ ጥያቄዎቹን የመለስኩላችሁ ይመስለኛል። እንግዲህ ሌላ የሚጠየቅ ጥያቄ ካላችሁ በዚህ በኒቃሙ ዙሪያ ግን ከዚህ በኋላ ቪዲዮ አልሰራም። ይሄ መጨረሻዬ ነው። ከኔ ጋር ያለው ነገር ይሄ ነገር ነው። ሁላችሁንም ከልብ ወዳችኋለሁ። ሁላችሁም ከልብ ነው የማመሰግነው። ጀዛከላሁ ኸይር። የሰው ልጅ መቼም ይጠይቃል። ጥያቄ እኮ ምንም ችግር የለውም። የሰው ልጅ የመሰለውን ነው የሚጠይቀውና እኔ ምንም የፈለጋችሁትን ጥያቄ ብትጠይቁኝ እኔ ከመመለስ ወደኋላ አልልም፣ ምንም አልቀየማችሁም ማለት ነው። ይሄን ቪዲዮ ሁላችሁም like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ ዩቱባችንን subscribe አድርጉልን ቤተሰቦቼ። ሁላችሁም እወዳችኋለሁ። ከልብ ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ።